የዓለም ጤና ድርጅት ከወራቶች በፊት ባስጠናው ጥናት HIV ኤድስ ድምፁን አጥፍቶ በከፍተኛ ደረጃ እየተዛመተ መሆኑን አመላክቷል። ከቫይረሱ ለመጠበቅ ከአሁን ቀደም ይሰጠው የነበረው ጥንቃቄ እየላላ ጨርሶም እየተረሳ ነው ይለናል። የተባበሩት መንግስታት ድርጅት ትላንት ይፋ ያደረገው ጥናቱም ይህንኑ ችላ የተባለ ቫይረስ ያደረሰውን ጉዳት በግልጽ የሚያሳይ ሆኗል። በ2023 በመላው ዓለም ምርመራ ያደረጉ 40 ሚሊዮን ሰዎች ቫይረሱ በደማቸው ውስጥ እንዳለ አውቀዋል። ከእነዚህም ሌላ ከ600 ሺህ በላይ ዜጎች ከኤችአይቪ ኤድስ ተዛማች በሆኑ የህመም አይነቶች ለህልፈት ተዳርገዋል ተብሏል። በሁሉም የዓለማችን ክፍል ቫይረሱ እየጨመረ መምጣቱን የሚገልጸው ሪፖርቱ በተለይም በመካከለኛው ምስራቅ፣ መካከለኛው እስያ፣ ምስራቅ አውሮፓ፣ ሰሜን አፍሪካና ላቲን አሜሪካ ሀገራት ላይ አሳሳቢ ደረጃ ላይ መድረሱን ይነግረናል። በስራ ዕድል ማጣት፣ የሴተኛ አዳሪዎች ቁጥር መጨመር፣ ተስፋ አለመኖርና የአስገድዶ መድፈር ወንጀሎች መበራከት ቫይረሱን ካጠናከሩ ምክንያቶች በዋነኝነት ይጠቀሳሉ። ጦርነት፣ የተመሳሳይ ጾታ ግብረ ስጋ ግንኙነት፣ በመርፌ የሚወሰዱ የአደንዛዥ ዕፅ አይነቶች ሌሎች አባባሽ ምክንያቶች ናቸውም ተብሏል። ጥናቱን ያስጠናው የዩኤንኤድ ዳይሬክተር ዊኒ ያንዩማ የዓለም ሀገራት መሪዎች በዝምታ የሰው ልጆች ላይ ጉዳት እያደረሰ ያለውን ቫይረስ ለመቆጣጠር ትኩረት እንዲሰጡ ጥሪ አቅርበዋል። ባሳለፍነው ዓመት ቫይረሱ በደማቸው ውስጥ ካለባቸው ታማሚዎች 77% የሚሆኑት ሕክምናቸውን በየጊዜው ይከታተሉ የነበረ ቢሆንም በዘንድሮ ዓመት በሕክምና ቁሳቁሶች በቂ ስርጭት ባለመኖር ለከፋ ችግር መጋለጣቸውን አያይዘዋል። የሕክምና መርጃ መሳሪያዎችን ምርትና ተደራሽነት በተመለከተም በቀጣይ ሰኞ በሙኒክ በሚደረገው 25ኛው የኤችአይቪ ኤድስ ኮንፈረንስ ላይ ውሳኔ እንደሚተላለፍ አስታውቀዋል። በሀገራችን በቅርቡ በወጣ ጥናት ቫይረሱ በከፍተኛ ደረጃ እየተዛመተ ስለመሆኑ ተነግሯል። በ1990ዎቹ ለጉዳዩ ከፍተኛ ትኩረት በመስጠት በኪነ ጥበባዊ ስራዎች የግንዛቤ ማስጨበጥ ስራ በመሰራቱ ለውጥ ማምጣት ተችሎ ነበር። ከ20 ዓመታት በኋላ ግን ነገሮች ተለዋውጠው HIV ኤድስ የሚያስደነግጣቸው ወጣቶች ቁጥር ቀንሷል ተብሏል። በ90ዎቹ ወጣቶችን እንደ ቅጠል ያረገፈውን ቫይረስ ችላ ማለት ያለፈውን ስህተት መድገም ይሆናልና ጥንቃቄ ማድረግ ያስፈልጋል።